ጋዜጠኛው አዲስ ማስረጃ ይዞ መጣ ማለት ነው። አቶ ኖላዊ ጋዜጠኛውን ሲያፋጥጠው፣ አዎ ትክክል ኖት አቶ ኖላዊ፣ ነገር ግን እርግብን ያገናኘዋት ከወይዘሮ ሜላት ጋር እና እንዲሁም ከአቶ መስፍን ጋር ያገናኘሁት እኔ ነኝ። እኔ የምሰራው ማገናኘት ብቻ እንጂ ሌላ የማውቀው ነገር የለም። ለምንድን ነው የምትመታኝ? ለምንድን ነው እንደዚህ የምታስጨንቀኝ? እያለውም ለቀጥታ ለአቶ ኖላዊ መልሱን ሲሰጥ አቶ ኖላዊ ደግሞ ዶክተሩን አፋጠጠ። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻይናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። ቀጣዩን part ይዤላችሁ መጥቻለሁ። ቪዲዮን በመሀል በመሀል አስገባላችኋለሁ። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ። እናም ሁላችንም ያው እንደምናውቀው ወይም ደግሞ ከባለፈው part ስንመለከት ጋዜጠኛው እኔ በፍጹም የማውቀው ነገር የለም ብሎ ለሀንዬ አባት ቢናገርም የሀንዬ አባት ደግሞ ሁሉንም ነገር የምታውቀው አንተ ነህ ብለው ወደ አንተ ነው ሂድ ያሉኝ ማለት ነው። ስለዚህ በምን ምክንያት እርግብ ልጃችሁ ነኝ ብላ እንደገባች እያንዳንዱ ነገር ግልጽ የማታረግልኝ ከሆነ አንተን ራሱ አፍርሼ ነው የምሰራክ፣ እንዲሁም ደግሞ ቀጥታ ለፖሊሶች ነው አሳልፌ የምሰጥክ። ያለውን ነገር የማትናገር ከሆነ እኔ በቀላሉ መፋታክ ሰው አይደለሁም፣ ትክክለኛ ስሜ አሸብር ይባላል ብሎ ሲነግረው በጣም ደነገጠ። አናቱን አንድ ጊዜ በቦክስ ሲለው እንዲህ በድንጋይ ነው ወይስ በእጁ ነው የመታኝ እስከሚል ድረስ ነው አናቱን ጭንቅላቱን የበተነው ማለት ነው። የሀንዬ አባት በዚህ አጋጣሚ በጣም ጀግና ናቸው። ሲቀጥል በሀንዬ በየትኛው መንገድ በተለይ በሀንዬ በኩል ከመጣ ማንንም አይምርም። እንዲህ አለ፣ ሀንዬ እኔ በአንቺ በኩል ማንም ከመጣ ማንንም አልምርም። ከዛም ሀንቾ አባዬ ተረጋጋ፣ ያለፈ ነገር እኮ ነው። ከዚህ በፊትም ይሄ ሁሉ ነገር ተፈጥሮ ነበረ። እኔ አንተ ከሰማህብኝ በድጋሜ ትታመምብኛለ፣ ትጎዳብኛለ ብዬ ነው ዝም ያልኩትኝ። ስለዚህ እባክህን አባዬ ተረጋጋ ስትልም ሀንዬ እኔን ታቂኛለሽ እኮ እኔን በደንብ አድርገሽ ታቂኛለሽ። በተለይ በአንቺ የመጣብኝና በአንቺ ታሪክ በአንቺ ህይወት የመጣብኝ እኔ ራሴን አሳልፌ እሰጣታለሁኝ እንጂ በፍጹም ይሄን ነገር ሀንዬ በቀላሉ መፋታ አይነት ሰው አይደለውም። ቀጥታው ጋዜጠኛው ጋር አንቺ እኔን የማትወስጭኝ ከሆነ ቀጥታ አሴርን ሄጄ አፋጥጬው አሴር ራሱ እንዲወስደኝ ነው የማደርገው ጋዜጠኛው ጋር ሲልም ከዛ አሴርን አንገቱን ሲጣርጎ ትወስደኛለህ አትወስድም ሲለውም እሺ አባባ እንዴ ፋዙካ ደግሞ ተረጋጓ፣ ምን ነው? ከዛም አሴር ማለት ጆሮ ማለት ነው። እንዴ አባባ ተረጋጉ፣ ምንድን ነው እሱ አመረሩ እኮ ምናምን ሲሉ እንዴ በልጄ ህይወት በልጄ ታሪክ ከመጡብኝማ እንኳን ማምረር ብቻ እንዴት መግደል እንዳለብኝ እንዴት ሲጣርጌ መስቀል እንዳለብኝ አሳይሃለሁ። ትክክለኛ ስም ያሸብር ይባላል። እኔ ግን መልካምና ጥሩ ነገር ላድርግ እንጂ ብዬ ነው። ክፉ ነገርማ ቢሆን እኔን ማን ይደርሰኛል አለ። አያችሁ፣ መልካም ነገር አድርጌ ልለፍ እና መልካም ነገር ላድርግ ብዬ እንጂ በክፋትማ ከመጡ እኔን ማን ሊደርሰኝ? ስለዚህ በጣም ታግሼ ነበረ። ነገር ግን የመጡት በሀንዬ ነው። በእኔ እንኳን ቢመጡ ችግር የለውም፣ ግን በልጄ በሀንዬ ከመጡብኝ እኔ ማንንም አልምርም፣ አንተን ራሱ ሲጣርጌ ገድዬ ነው የሚሄደው ሲለውም ጆሮ በጣም ፈራ። እንዴ father፣ እኔ ደግሞ ምን አደረግኩኝ? ምን በደልኩኝ? እኮ ጋዜጠኛው የት እንዳለ እኔ ቀጥታ ወስጄ አሳየታለሁ። እንዴ እኔንማ አትነቁኝ። እንዴ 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 ምን አርጌ ነው? ምን አርጌ ነው? እየወተወተ እያለ የሚገርማችሁ ነገር ሲጥን ያደረገው ማለት ነው። ከዛም እንዴ ሀና አባት እኔ ምን አደረግኩኝ? ምን በደልኩኝ? ለምንድን ነው እንደዚህ የምታንቁኝ? ኧረ እስትንፋስ ያጠረ፣ ኧረ የሀና አባት ልቀቁኝ ብሎ ከዛም በኋላ አፍን ዝጋ ብዬሃለሁ። እኔ ማን እንደሆንኩ እኮ እኔም ብታቅ ኖሮ አፍን በሰበሰብክ ነበረ። አዎ ከዚህ በፊት በጣም ጥሩና መልካም ስሆን ነበረ። ነገር ግን እኔ በልጄ ከመጡብኝ የክፋትን ጥግ ምን እንደሆነ አሳያለሁኝ ብለው አስበው አቅደው ተነሱ ማለት ነው። የሚገርማቸው ነገር ምክንያቱም በሀንዬ የሀንዬ አባት አይደራደሩም ማለት ነው። እና በዛም የተነሳ ነው በጣም faint ነቅለው በጣም ተናደው እያወሩ ያሉት ማለት ነው። ከዛም በኋላ ቀጥታ ወደ ጋዜጠኛው የሀንዬ አባትን ጆሮ ወሰደው። ሲወስደውም ከስራ እስከሚወጣ ድረስ ደጃፉ ላይ ቁጭ ብለው ሲጠብቁት ነበረ ጋዜጠኛው ማለት ነው። ከዛም ጋዜጠኛው ሲወጣ እየሮጡ ሄደው ሲጥ አደረጉት። ቆይ አንተ ማነክና ነው የልጄን ታሪክ የእርግብ ነው ብለህ እርግብን ከቤተሰቦቿ ጋር ያገናኘኸው? አንተ ማነክ? ቶሎ ንገረኝ፣ አናትን ሳልልክ ጭንቅላትን ሳልበትን ሲሉት፣ እረ ወይኔ እኔ በልጄ በምወዳት በልጄ እምላለሁ በፍጹም እንደዚህ አይነት ድርጊት እኔ አላደረኩም ብሎ ግግም አለ።
አትዋሽ አለው። እኔ ምንም የምዋሸው ነገር የለም። እኔ ምንም የምዋሸው ነገር የለም። እኔ በአንድ ልጄ እምልልሃለሁ። ከዛም ጋዜጠኛው ምንድን ያለው? እኔ በአንድ ልጄ እምልልሃለሁ፣ እኔ ምንም የምዋሽክ ነገር የለም፣ እያስመሰልኩ አይደለም። ስለዚህ በዛን ሰዓት የሚገርማችሁ ነገር ማለት ነው አለ አሴርም አዳምጠኝ፣ አቶ ኖላዊ መጀመሪያ አዳምጠኝ፣ አቶ ኖላዊ መጀመሪያ እስኪ አዳምጡኝ እንዴ ለመስማት ሞክሩ እንጂ እኔ ባላደረግኩት ነገርማ እኔን አትነቁኝ። እና መነሻው ምን እንደሆነ በምን ምክንያት ይሄ ነገር እንደሆነ እርግብን ደግሞ በደንብ አድርጌ ጠንቅቄ ነው የማውቃት። ሲቀጥልም ደግሞ ትክክለኛ ማስረጃ በእጇ ላይ ፎቶ መስቀል አይቼ ነበረ። ሌላ ፋይልም ደግሞ ከእሷ ጋር ያለችው ወይዘሮ ባዩሽም ይዛ ስትመጣ እናም ወይዘሮ ሜላት ደግሞ ለ16 ዓመት ደም እንባ ስታነባና ስታለቅስ እንደነበረ ስለማቅ ትክክለኛ ልጇ መስላኝ እኔ ደግሞ ወስጄ አስረከብኩኝ እንጂ በጀርባ ምን ይፈጠር ምን ይሁን ኬት ይምጣ እኔ ምንም ማውቀው ነገር የለም። እናም ያለውን እውነታ ጋዜጠኛው ለአቶ ኖላዊ ሲነግረውም አቶ ኖላዊ ደግሞ ንጹሕ ሰው ነው እንዴ መታውትኝ እንዴ? ቆይ አንድ ነገር ሳላረጋግጥ እንዴት መትቸው ነው? ቆይ ለማንኛውም ሁሉ ነገር አረጋግጣለሁ፣ ዶክተሩን እጠይቃለሁ። በተለይ በእኔ ዙሪያም ያሉትን ተምቹንም ሆነ እንዲሁም ደግሞ ሀንዬንም በስነስርዓቱ እጠይቃታለሁ። ሲቀጥል አሴርንም ጠይቄ አረጋግጬ ይሄን እውነታ እኔ ካልደረስኩ ሰው አይደለሁም አሉ ማለት ነው። ከዛም በኋላ ወይዘሮ ሜላት ደግሞ ሁላችንም እንደምናውቀው ስትፈትናቸው ነበረ። በተደጋጋሚ ሀንዬንና እርግብን ስትፈትናቸው እርግብ በመጀመሪያ በጣም ተሸውዳለች እና ወይዘሮ ሜላትን በጣም ደነገጠች፣ በጣም ደነገጠች። ለነገሩ የትኛዋ ልጄ እንደሆነችም እኮ እኔ ራሴ አላቅም፣ መለየት ራሱ አቃተኝ። አሁንስ እንደው ግራ ገባኝ። እንዴት ነው ማድረግ ያለብኝ? እንዴ አሁንማ ግራ እየተጋባው ነው። የዲኤን ውጤቱስ እንዴ? እሺ የዲኤን ውጤቱስ ውሸት ነበር? የትኛዋ ነች ልጄ? አሁንስ እኮ ግራ እየገባኝ ነው። ቆይ እንዴት ነው ማድረግ ያለብኝ? ዶክተሩን ልጥራው ብላ ዶክተሩን ስትጠራውን እንዴ በዛን ሰዓት እኮ የዲኤን ውጤቱን እኮ አይተሽ ነበረ ወይዘሮ ሜላት የተፈጠረ ችግር አለ ሲላትም እና በልጅነቷ አቮካዶ ስትጠጣ የሚያማታ ሴት እንዴት አሁን አላመማትም? እማዬ ስትጠጣ ከእማዬ ጋር አብራ ጠጥታለች፣ ግን ምንም አልሆነችም። እና እንዴት ነው ይሄ ነገር? እሺ የዲኤን ውጤቱስ እሱ ምንድን ነው? እርግብን ነው የሚያመለክተው፣ ሀናን አያመለክትም። ግን ሀና ደግሞ አልጠጣም ያለችው። ይህን ነገር እንዴት አድርጌ ነው ማስተካከል የምችለው? ቆይ በድጋሜማ መወያየት አለብኝ አለች ማለት ነው። በስተመጨረሻ ኃይለኛ ዘዴ ፈጠረች ወይዘሮ ባዩሽ። ወይዘሮ ባዩሽ አደገኛ ናት። እውነት ለመናገር በጣም ትፈጥራለች የተለያዩ ነገሮችን። በቃ እርግብ እዛ ቤት እንድትጠቀም እንድታገኝ ትክክለኛ ልጃቸው እንድትሆን በጣም ኃይለኛ ጥረት ከጀርባ እያሴረችና እያደረገች ነው። ለምን የወይዘሮ ሜላትን የደካማ ጎኗን በደንብ አድርጋ ጠንቅቃ ስለምታውቅ ማለት ነው። ከዛም በኋላ አክስቴ እኔ ተዋርጄልሻለሁ አለቻት። አክስቴ እኔ ተዋርጄልሻለሁ ስትል ምን ሆነሽ ነው እርግቤ ስትላትም የተዋረድኩት እንደዚህ እንደዚህ ነው አለች። እኮ ምንድን ነው እሱ ንገሪኝ እርግቤ አለቻት። አክስቴ ወይዘሮ ሜላት እኮ ደክማ በቃ ምን ልበልሽ ደፋ ቀና ብላ የሰራችውን አቮካዶ እኔ ደግሞ በልጅነቴ እንደምወደው ለአቮካዶ ጁስ በጣም በቃ እንደማልጨክን ታውቂ የለ ከዛ ጥጥት ታረግ ውስጥ ወይኔ ወይኔ ባዩሽ ተዋረድኩ አለች። እንዴ አክስቴ ምንድን ነው የተዋረድሽው? መጠጣቴ ነው አንቺን ያዋረደሽ ስትላት እርግቤ እንደዛ አይደለም። ሀሴት እኮ በልጅነቷ አቮካዶ ስትበላ በጣም ያማታል፣ ያስመልሳታል። አሁን ለዚህ ነገር ዘዴ ልፍጠር፣ በቃ አሁን ተይኝ አለችና ስልኳን በጆሮ ላይ ጥርቅም አደረገች። ከዛ እንዲህ አክስቴ አንቺ ደግሞ ብሶብሻል አለች እና እሷም ትታ ወደ ክላሷ ገባች። አሁን እንዴት አባቴ ነው የማደርገው? ሀሴት ለካም አትጠጣም በልጅነቷ። ይሄን ነገር እኮ አልነገረችኝም። እዚህ ቤት ለስራ ስታስገባኝ ሀሴት አቮካዶ አትጠጣም በልጅነቷ ያማታል ብትለኝ ኖሮ እኔ ራሴ አልጠጣም ነበረ። ግን አላቅም እኔ በቃ እሷ ስላልነገረችኝ፣ እማዬ ደግሞ ደክማ ለዛ ደግሞ የአቮካዶ ጁስ ደግሞ ሲመጣ መቼም እኔ እንደማልምር እኔ ራሴ አውቃለሁኝ። በቃ እኔ የማውቀው ነገር የለም አመጣሽ ጠጣሁትኝ። አሁን ይሄ ችግር ሊፈጥርብኝ ነው፣ ተዋረድኩ፣ በቃ አለቀልኝ፣ አበቃልኝ ስትል ወይዘሮ ባዩሽ ደውላ እኔ ምልሽን ነገር አድርጊ አለቻት። ምንድን ነው እሱ አክስቴ ስትላት እኔ ምልሽን ነገር ካደረግሽ ትክክለኛ እንደ ልጇ ትቆጥርሻለች በድጋሜ እኔ የወይዘሮ ሜላትን ባህሪና ጸባይዋን ጠንቅቄ ነው የማውቀው አለቻት።
ከዛም በኋላ እሺ አክስቴ አንቺ የምትይኝን ሁሉ እኔ ለማድረግ ዝግጁ ነኝ ስትላትም እቤት መጣው ጠብቂኝ፣ የትም እንዳትንቀሳቀሽ ስትላት ኧረ እኔ እንደው ከዚህ ውርደት ልውጣ እንጂ የትም ንቅንቅ አልልም አለች። ከዛ እቤቱ ስትጠብቃት ነበረ፣ ወይዘሮ ባዩሽን ስትጠብቃት ነበረ። ማን? እርግብ ማለት ነው። የሚገርማችሁ ነገር ከዛም በኋላ የሚገርማችሁ ነገር ቀጥታ ባዩሽ መጣች። እርግብ ደግሞ ክችል ላይ ነበረች፣ ስትጠብቃት ነበር። እኔ ምልሽን እያንዳንዱ ነገር ታደርጊያለሽ፣ ከዛ በኋላ ትክክለኛ ልጇ እንደሆንሽ እንድታቅ ስትል ችግር የለውም አክስቴ አያሳስብሽ፣ እኔም አንቺ የምትይኝ በሙሉ ለማድረግ ዝግጁ ነኝ አለቻት። ከዛ የሆነ መድኃኒት አለ፣ ሀሴት በልጅነቷ አቮካዶ ጁስ ስትጠጣ ሲያማት የምትውጠው መድኃኒት አለ። ያን መድኃኒት ከዋጠችው እንዳለ አቮካዶ ያስመልሳታል፣ ይወጣል ማለት ነው። አንድ ሳይቀር ይወጣል። እና ይህንን ዘዴ ፈጠረች ወይዘሮ ባዩሽ። ወይዘሮ ባዩሽ አደገኛ ናት። የምሬን ነው የምላችሁ። በቃ እውነት ሊወጣ ጫፍ ላይ ሲደርስ መታ ትበትናለች፣ የሆነ ዘዴ ትፈጥራለች። በእርግጥ ያው ድራማ እንደሆነ እረዳለሁ፣ ግን በቃ እነሱ በየትኛው መንገድ ከወይዘሮ ሜላት መጠቀም ነው የሚፈልጉት። እና እዚህ ጋር የተረዳሁት ነገር ቢኖር የሀኒቾን እውነታ ሸፍነው በየትኛው መንገድ በየትኛውም አጋጣሚ እውነታውን ሸፍነው የተወሰነ ከሸቀሉ በኋላ ወይ ገለን እንወጣለን ወይ እንሞታለን ነው የባዩሽ አስተሳሰብ። አክስቴ ግን ምንድን ነው እንደዚህ የሚያስብልሽ ነገር? ኧረ ተይ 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 አክስቴ ስትላትም በቃ ነግሬሻለሁ፣ እኔ የምልሽን ብቻ አድርጊ፣ አለበለዚያ ነግሬሻለሁ ወይ እንሞታለን ወይ ገለን እንወጣለን አለቻት። በድጋሚም እሺ በቃ ምትይኝ ያደርጋሉ አለች። ከዛ ማታ ላይ ስትተኛ ይሄንን መድኃኒት ወሰደች። ቁርጠት ለቀቀባት፣ ቁርጠት ለቀቀባት። እማዬ፣ ወንድሜ፣ ሰላምዬ አበደች፣ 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 አበደች። በስተመጨረሻ የሚገርማችሁ ነገር ወይዘሮ ሜላት ሮጣ ደረሰች። ወይኔ ልጄን እፈትናታለሁ ብዬ ጉድ አረኳት። ልጄን በራሴ እጅ ነው ያጣኋት። ልጄን በራሴ እጅ ነው እንደዚህ ያረኳት። እንደው ቢቀርብኝስ አቮካዶን ጁስ እፈትናታለሁ ብዬ ወይኔ በቀረብኝ፣ ልጄ ልትሞትብኝ ነው። ለካም ትክክለኛ ልጄ ናት። ወይ ጉድ! የምር ወይዘሮ ሜላት በጣም ነው የተሸወደችው። ምንም የምታውቀው ነገር የለም። በወይዘሮ ሜላት ላይ ለመፍረድ እውነት ምንም የምታውቀው ነገር የለም። ፋይሎችን አሰባሰበች፣ በአቮካዶ ጁስ ፈተነች። በስተመጨረሻ እርግብ ደግሞ ይህንን መድኃኒት ሀሴት በመጀመሪያ በልጅነቷ የምትጠቀመው መድኃኒት ወይዘሮ ባዩሽ በደንብ አድርጋ ስለምታውቅ እና በወይዘሮ ሜላት በደካማ ጎኗ በመግባቷ ሁሉን ነገር አጣርታ ስለምትችል እና በምን አይነት መንገድ እርግብ ትክክለኛ ልጇ መሆኗን ለማሳወቅ የፈጠረችው ስራና ያሴረችው ሴራ ሁላችንም አይተናል። እና የሚገርማችሁ ነገር ይቺ ልጅ እርግብ ወሰደችው። ምኑን? መድኃኒቱን። በጣም ቆረጣት፣ በጣም ጮኸች፣ የእውነት አመማት። ከዛ በስተመጨረሻ ሊያስመልሰኝ ነው እማዬ፣ ሊያስመልሰኝ ነው እማዬ፣ እማዬ ሞትኩኝ፣ ተቃጠልኩኝ ስትል ወይኔ በገዛ እጄ በገዛ እጄ ዛሬ ተዋረድኩ ነው ያለችው ወይዘሮ ሜላት። ግን እኮ ይሄንን fake የሰራችው ወይዘሮ ባዩሽ ናት ከጀርባ፣ ምንም የምታውቀው ነገር የለም እሷ። እና ወይዘሮ ሜላት ባዩሽን በጣም ታምናታለች፣ በጣም ታምናታለች። በጣም ነው የምትወዳት። ምግብም ሲበሉ አብረው፣ ሲወጡም አብረው፣ ሲመካከሩም አብረው፣ ምንም ነገር በቃ ምንም ነገር በጣም ነው በቃ የሚመካከሩት በነገራችን ላይ። ከዛም በኋላ በስተመጨረሻ ምናሴ አይናችን እያየ ልጅቷ ልታመልጠን ነው፣ እባክሽን ሐኪም ቤት እንውሰዳት እማዬ ሲላትም ምናሴ እኔ ምን ላርግ፣ መኪናውን ስራ ቦታ አባቴ ይዞ ሄዶታል፣ እንዲህ ላርግ፣ አሁን ምን ማድረግ አለብኝ እያለች ምንትን ስትል አይ በቃ ሊያስመልሰኝ ነው ፖፖ አምጡ ስትል ፖፖ ሲያመጡ አስመለሳት እና ትንሽ ተረጋጋች እርግብ ማለት ነው። እና ትንሽ እርግብ ከተረጋጋች በኋላ አምላኬ ሆይ ተመስገን፣ በቃ ዳነችልኝ፣ ተመስገን ተመስገን ማለት ጀመረች ማለት ነው። እና በጣም ነው የሚገርመው። ያው ወይዘሮ ባዩሽ በጣም ኃይለኛና ተንኮለኛ እንደሆነች ሁላችንም እናውቃለን። ያም ይህም ሆነ እውነት ደግሞ ተደብቃ አትቀርም። አሁን ላይ ደግሞ አቶ ኖላዊት ትክክለኛ ስማቸው አሸብር ይባላል ማለት ነው። እናም በስተመጨረሻ አሁን ላይ በጣም ጥረት እያደረጉ የሀንዬ እውነታ እንዲወጣና የተለያዩ ነገሮችን፣ የተለያዩ ፋይሎችን፣ የተለያዩ መረጃዎችን እንደገናም ደግሞ ከጋዜጠኛውም የተለያየ ማስረጃዎችን እያሰባሰቡ ቀጥታ ወደ ወይዘሮ ሜላት ቤት ዘልቀዋል ማለት ነው። ያ ማለት ደግሞ ትክክለኛ እውነታው እንደሚወጣ፣ በጀርባ ደግሞ ወይዘሮ ባዩሽ የምታሴረውን ነገር ደግሞ ሀንቾም ስለምታውቅ እንዲሁም ደግሞ አቶ ኖላዊ ከደረሱባት አለቀላት ነው የምለው፣ አለቀላት። ከአንዳንድ ሲጥ አድርገው ነው የሚያስወግዷት፣ እርግጠኛ ነኝ። ምክንያቱም በሀንዬ የሚመጣውን ሰው ማንንም አይምሩም። አሴር ምንም አላደረገም፣ ግን አንተም የተምቹ ተባባሪ ነክ ብለው ነው ሲጥ አድርገው ከግድግዳው ጋር ያጋጩት ማለት ነው። እናም ጋዜጠኛው ምንም የሚያውቀው ነገር የለም። በእርግጥ እርግብን ከወይዘሮ ሜላት ጋር ያገናኘው እሱ ነው። ማስረጃዎች ደግሞ የሀና ነበረ። ከሀና ደግሞ የሰረቀው ማነው? ተምቹ ነው፣ ከነ ሀና ቤት ማለት ነው። እናም ያን ሁሉ ተሰርቆ ይምጣ ከየት ይምጣ ከየት ይምጣ የሚያውቀው ነገር የለም። ብቻ እኔ በቲቪ ላይ ብዙ እንደዚህ ወላጆቻቸው የጠፉትን እናም ደግሞ እናት አባቶቻቸውን የሚፈልጉትን አገናኛለሁ እንጂ ፎቶ ከየት ይምጣ ማስረጃው ከየት ይምጣ እኔ የማውቀው ነገር የለም። ማስረጃው ፎቶ፣ መስቀሉ በሰዓቱ ተሟልቶ ስለነበረ እርግብን ከወይዘሮ ሜላት ጋር ወዲያውኑም አገናኘዋት ደውዬ። ምክንያቱም ከዚህ በፊት ወይዘሮ ሜላት ነግራኛለች፣ ሀሴት የምትባል ልጅ ናት፣ ከ16 ዓመት በፊት ጠፍታኛለች። እባክህ ምናልባት ካመጡልክ የኔ ልጅ ናት እሷ፣ ፎቶውንና ለምልክት መስቀል አለ እና እያንዳንዱን መረጃዎችን ፋይሎችን ካገኘክ ትክክለኛ ሀሴት መሆኗን ስታቅ ለእኔ ደውልልኝ ብላ ነበረ ወይዘሮ ሜላት። እናም ቀጥታ ለወይዘሮ ሜላት ደወለ። ሲደውል አዎ ሀሴት የምትባል ልጅ ናት፣ ከ16 ዓመት በፊት ነው የጠፋችው፣ እንዲሁም ከአክሱም ነው አግኝቷት ያሳደጓት የሚለውን እያንዳንዱ መረጃ ሲናገር በቃ የሚገርማችሁ ነገር ብታምኑም ባታምኑ በጣም ነው ወይዘሮ ሜላት ክው ያለችው። በጣም ደነገጠች። በቃ ምን ልበላችሁ ክው በቃ እንዴ ምን ልበላችሁ። ከዛም በኋላ አዎ እንደዛ ከሆነ ትክክል ነክ። እናም በዛን ሰዓት ቤተክርስቲያን ሄደን እኔ ከእጄ እንዴት እንደጠፋች አላውቅም፣ አንገቷ ላይ መስቀል አለ ለምልክት፣ ሲቀጥል ፎቶ አዎ። እናም ደግሞ ከ16 ዓመት በፊት ነው የጠፋችኝ፣ በቃ ችግር የለውም እኔ መጥቼ ወስዳታለሁ አለች። መታ ወሰደቻት፣ ማስረጃውን በማየት ማለት ነው። አመነች። በቃ ምንም አማራጭ የላትም። ስሜ ሀሴት ነው አለች። ፎቶውን አሳየቻት፣ መስቀሉን አሳየቻት፣ ማስረጃውን አሳየች። በቃ ወይዘሮ ሜላት ደግሞ ምንም አማራጭ የላትም። ምክንያቱም በጣም ነው ሀሴትን ከልጆቿ አብልጣ የምትወዳት፣ በጣም ትሳሳላታለች። በጣም በቃ የሆነ ነገር ሲፈጠር ስለ ሀሴት በቃ መስሚያዋ ጥጥ ነው እና በጣም ስለምትወዳት ከሰላምም ጋር ብዙም አይግባቡም። ምክንያቱም ሁሌም ስለ ሀሴት እያነሰች ስለምታለቅስ ለእኔ እኮ ቦታ ምንም የለሽም፣ አንቺ እኮ እናቴ አይደለሽም፣ እንደው ከአንቺ ባልተወለድኩኝ የእኔን ኃላፊነት መወጣት ሲገባሽ እኔን እያመናጨቅሽኝ እያለች ብዙ ጊዜ ከሰላም ጋር ያው ሲጣሉ እናያለን። እናም በነገራችን ላይ ወድ አይደለም ወይዘሮ ሜላትም ከባድ ነው። አንዳንዴ የሚያጋጥሙ ነገሮች ከባድ ናቸው። እናም ለዛሬ ይዤ የመጣሁት ቪዲዮ ይሄን ይመስላል። እንደተለመደ አስተያየታችሁን በ comment አስቀምጡ። ኖላዊ ድራማ በጣም ምርጥና አስተማሪ እናም ኖላዊ ድራማ በጣም ምርጥና ልብ አንጠልጣይ ነው። ሀንቾ ተናዳ ነው ሲጥ ያደረገቻት ወይዘሮ ባዩሽን። እወዳችኋለሁ። Bye bye።